ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት አላችሁልኝ? በጣም አመሰግናችኋለሁ። Subscribe፣ like ስለምትሰጡኝ comment በጣም ነው ደስ ያለኝ። በጣም አመሰግናችኋለሁ። በጣም ነው የማከብራችሁ። በእውነት እንደዚህ አይነት መልካም ሰው እንደምኖር በእናንተ ነው ያወቅኩት። እኔ የሚያጋጥመኝ ብዙ ጊዜ ትንሽ አስቸጋሪ ጸባይ ያለ ሰውና ነውና እኔ ሁሌም ወይ ሰው እኮ በቃ መጥፎ ብዬ ነው የማስበው፣ ግን ከእናንተ የተነሳ በእውነት ጥሩ ሰው እንዳለ አግኝቻለሁ፣ አውቄያለሁ ማለት ነው። ስለዚህ በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ። በእውነት ለምትሰጡኝ comment በተለይ በስመ አብ በጣም ገርሞኛል፣ ደስ ብሎኛል። ደግሞ አመሰግናችኋለሁ የኔ ቆንጆዎች። አሁን ደግሞ ዛሬ ቅባት ተለቅልቄያለሁ፣ እንዳይወርድብኝ እንትን አድርጌያለሁ። ሻሽ አይመጥም ቅባቱን፣ ግን ወደ እኔም ደግሞ ሰውነቴ ላይ እንዲወርድ አይሰጥም ማለት ነው። ሁሌም እንደነገርኳችሁ ቅባት እቀባለሁ። ቅዳሜ፣ ሁሌም ቅዳሜ ቅዳሜ፣ ካልቻልኩ ደግሞ እሁድ አድርጋለሁ አናቴ ላይ ቅባት ማለት ነው። ቅባቶቹን አሁን አሳያችኋለሁ። በመቀጠል ደግሞ ባለፈው ለፊቴ በሎሚ የማረገውን ድንች በሎሚ አርጌ አሳይቻችኋለሁ። እኔ አረጋለሁ ሁሌም፣ ግን ሎሚውን ስትጠቀሙ መጥፎ ከሆነ፣ የማይስማማችሁ እንትን የምላችሁ ከሆነ ሎሚውን ተውና ድንቹን ብቻ አድርጉት። ድንቹ ብቻ በጣም አሪፍ ነው። እንደነገርኳችሁ የኔ ፊት እዚህ ጋር በጣም ብልዝ ነበር፣ እዚህና እዚህ ማለት ነው። ይሄ በደንብ እንትን አላለም፣ በዚህ በኩል ይመስለኛል። ይሄ የትኛው እንዲሆን አላውቅም። ካሜራ ላይ እንትን አለኝ እና አንድ በኩል በደንብ እየለቀቀልኝ ነው። በጣም ትልቅ ስለነበረ ቶሎ ሊለቅልኝ አልቻለም። እየለቀቀልኝ ነው ግን እና ድንች ብቻ ማድረግ ይቻላል። ድንቹን ደግሞ ቀቅለን ነው ምናምን ላላችሁ ቀቅላችሁ ሳይሆን ፍቃችሁ እኔ እንዳደረግኩት ትጨምቁና የሆነ እቃ ላይ አድርጋችሁ፣ እቃውን ላሳያችሁ። እቃ ላይ አድርጋችሁ እንትን ማለት ነው። ከስር በሞቀ ውሃ ላይ እንትን ታስቀምጣላችሁ። እንዲሁም አሁን አሳያችኋለሁ እቃ አምጥቼ። እና እንደዚህ አይነት እቃ ላይ አይታይም እያላችሁ ነበረ። እንደዚህ አይነት እቃ ላይ ውሃ፣ የሞቀ ውሃ ከስር ታደርጋላችሁ። እዚህ ላይ ደግሞ የድንቹን ውሃ ታደርጉና እዚህ የሞቀ ውሃ ላይ እንዲህ ስታደርጉ ይረጋል ማለት ነው። ለምንድን ነው? ፊታችን ላይ በደንብ እንዲቀመጥ። ግን ውሃውን ብቻ ጨምቀን ስናደርግ ምንም አይቀመጥም። ግን እዚህ አድርጋችሁ በሞቀ ውሃ ከስር አድርጋችሁ ስታደርጉ ወፈር ይላል ድንቹ፣ ፊታችሁ ላይ በደንብ ይቀመጣል እና እንትን ይላል ማለት ነው። ማብሰል አይደለም፣ ማብሰል አብስላችሁ ምናምን ጥቅም የለውም። ከጥቅም ውጭ ነው የሚሆነው፣ ይበስላል ውስጡ ያለው ንጥረ ነገር ማለት ነው። ስለዚህ እንደዚህ እያደረጋችሁ ሎሚ ካልተስማማችሁ ድንቹን ብቻ ተጠቀሙ። ለፀጉራችን ደግሞ ለማንም ሰው ይስማማል። የትም ደግሞ የሚገኘው አንደኛ ቁጥር አንድ እስካሁን የማልቀይረው እና እየተጠቀምኩ ያለሁት ኮኮናት ነው። Coconut oil በጣም አሪፍ ነው። ለማንም ሰው ቢሆን ማለት ነው ይስማማል ብዬ ነው ማስበው። እኔ ግን ለማንም ሰው ላይሆን ይችላል። ምክንያቱም እኔም ሌላ ቅባት ተጠቅሜ እንትን ስላለኝ እንትን አይደለም። ግን በጣም ብዙ ሰው አረቦቹ እንኳን ቆንጆ ፀጉር አላቸው፣ እነሱም even ይጠቀማሉ ማለት ነው። ስለዚህ ለእኛ ደግሞ ለደረቅ ፀጉር ላለን ሰዎች በጣም አሪፍ ነው። ያለሰልስልናል፣ ያሳድግልናል። በሚቀጥለው ሳምንት ደግሞ አሳያችኋለሁ ፀጉሬ ምን ያክል እንዳደገ ታጥቤ ምናምን ጠቅልዬ አድሬ አሳያችኋለሁ እንዴት እንትን እንደሆነ ማለት ነው። አንደኛ coconut oil ነው። ቅባቱ አይታይም ትሉኛላችሁ ሁሌም። ይኸው እንደዚህ በደንብ ይዩት፣ አያችሁ አይደል? ሁለተኛ ደግሞ almond oil ነው። Almond oil ፎቶ ራሱ post አድርጌያለሁ፣ አላየንም እያላችሁኝ ስለሆነ የግድ ማሳየት አለብኝ። Almond oil አያችሁ፣ 100% ነው almond oil ኡ። ይታያችሁ ይሆናል። የቱ ጋር ነበረ ነው? እዚህ ጋር 100% ይላል ከታያችሁ። እና almond oil ም እንደዛ ነው። እኔ የምጠቀመው የሰላጣ እንትን olive oil ነው። Extra olive oil ስጠቀም ብዙ እንትን አይደለም፣ እንደዚህኛው አይደለም። እና ይሄ ደግሞ አልዲ ነው የሚገዛው። ጀርመን ላላችሁ ምናልባት ሌላ ቦታም ከሆነ ደግሞ Bio፣ Bio ምን እንደሆነ በአረብኛ ረስቻለሁ፣ ግን Bio olive oil ይላል። ይሄ የሰላጣ ነው የምጠቀመው፣ ግን እኔ ለፀጉሬ በጣም ከተስማማኝ እኔ ምን አገባኝ፣ ደግሞ Bio ነው። ስለዚህ እጠቀመዋለሁ ማለት ነው። በመቀጠል ደግሞ ይሄ castor oil ነው። Castor oil ለእንትን stretch mark ለማጥፋት፣ ሸንተረር ለማጥፋት ገዝቼ ነበረ።
ሸንተረር በቶሎ ጠፋልኝ። ትንሽ 3 ቀን አርጌ ስጠፋልኝ ብዙ ቅባት ቀረኝ ማለት ነው። ስቀረኝ ለፀጉር ደግሞ በጣም ቆንጆ ነው ሲባል አንስቼ እነዚህ ቅባቶች ላይ ቀላቅዬ ታጠብኩኝ ማለት ነው። ስታጠብ በቃ ፀጉሬ በስመ አብ ዘወትር ማድረገው ነው፣ ግን ይሄንን ከጨመርኩ በኋላ በጣም እንትን አለ። እንዴት እንደሆነ በቃ ተቆራርጦ ወደቀ እንዴ ብዬ አሰብኩኝ። እና ለካስ ይሄ ነው፣ ላይስማመኝ ይችላል። ለሁሉም ሰው እንትን ላይ ይችላል። ወፍራም ነው ደግሞ፣ ምናልባት ለዛም ሊሆን ይችላል። በጣም ወፍራም ነው። በስመ አብ ከጭቃ የምተናነሰው በትንሽ ነው። እንዲህ ስለሚሆን እንጂ ጭቃ መልክ ነው። በጣም ወፍራም ነው። እና እሱ ምናልባት እንትን ለምላችሁ ሰዎች ቆንጆ ነው፣ ግን ለእኔ ለምን እንዳልተስማመኝ አልገባኝም እንጂ እነዚህ እኔ ቫዝሊን እጠቀማለሁ ብዬ ነበረ ብያቸዋለሁ። ብዙ ሰው ደግሞ ቫዝሊን ይቃወማል። ቫዝሊን ደግሞ እኔ የምጠቀመው ዛሬ አሁን ለምሳሌ ተቀብቼ ስለምታጠብ ወዲያው ነው የማደርገው፣ አናቴ ላይ አድርጌ አልቆይም። ስለዚህ ነው እኔ ሁሌ ቫዝሊን እጠቀማለሁ ብዬ የምነግራችሁ ማለት ነው። ምናልባት መጠቀም የምትፈልጉ ከሆነ ታጥባችሁ ለመታጠብ ነው። አናታችሁ ላይ ብዙ ጊዜ የምታቆዩ ከሆነ እኔ በፊት አድርጌ ስለማቅ ማለት ነው። ያለፈው የቆረጥኩት ፀጉሬ ብዙ ነገር አስተምሮኛል፣ ብዙ ችግርም ችሏል ማለት ነው። ስለዚህ በዛ ፀጉሬ ያለሰልሳል ሲባል አደረግኩኝ እንትኑ ማለት ነው። ቫዝሊን ሳረግ ፎሮፎር፣ የፎሮፎር ማአት ዱቄት፣ በቃ ዱቄት የለም፣ ዱቄት የተነሰነሰ ነው የሚመስለው። ዱቄት ሳይሆን የሆነ ሊጥ ልቦካ ተጀምሮ ገና በደንብ ውሃ ሳናደርግ እንደዚህ ፍርፍር የሚል የለም፣ እንደዛ በቃ ፍርፍር ብሎ ፀጉር። ከዛ በቃ በዛ ነው የተማርኩት እና እንደዛ ስለሚሆን አላቆየውም። አድርጌ ቀኑን የተወሰነ ያክል ጊዜ ቆይቼ ነው የምታጠበው። እና አናታችን ላይ አድርገን ብንቆይ ለምትሉ ብዙ አይደለም። እኔ ስለምታጠብ ነው ለእኔ ቆንጆ ነው የምለው። ደግሞ ያለሰልስልኛል ፀጉሬን፣ ቆንጆ ነው ለእኔ ማለት ነው። እናንተም ደግሞ ለደረቅ ፀጉር በጣም አሪፍ ነው። ብዙ ሰውም ደግሞ ይጠቀማል። ስለዚህ በመላ ነው እንደምትዩ እንዳትሉኝ፣ መልካም መጥፎ ቢሆን እስካሁን እንትን ላይ ነበርና ጥሩ ነው። በመቀጠል ደግሞ perm ተጠቃሚዎች፣ perm ለፀጉራችን ከጥቅሙ ጉዳቱ ነው የሚያመዝነው። በጣም መጥፎ ነው። በጣም መጥፎ ስለሆነ እንዳልኳችሁ እኔ ለ3 ዓመታት perm ተጠቅሜ አውቃለሁ። በዚህ ፀጉሬ ሳይሆን ይሄ ገና fresh ነው። ምንም ከቅባት ውጭ ምንም የሚያውቀው ነገር የለም። እና እንዳልኳችሁ የቆረጥኩት ፀጉሬ ያልሞከርኩት ነገር የለም እና perm አድርጌ ለ3 ዓመት እጠቀም ነበረ። እንዴት ነው የሚሆነው? Perm ስንጠቀም ውስጡ በጣም ብዙ ደረቅ ይሆናል። ጫፉ ደግሞ ስንታጠብ ወይም ስናበጥረው ሉጫ ነገር ይሆናል አይደለም? ውስጡ ግን አመድ በቃ እንትን ነው የሚመስለው፣ እሾህ። በጣም ደረቅ ነው፣ ጠንካራ ነው። እንዲህ ስንከፍል ራሱ እዚህ ጋር እንኳን ሳይከፈል ጫፉ ነው ተከፍሎ እንትን የምለው አይደለም። ስለዚህ ጫፍ ጫፉን ልስልስ ይላል፣ ውስጡ ደግሞ እንትን መዓት እንደ እሾህ ደረቅ ጠንካራና እንትን ይሆናል። እጃችን እንኳን ማስገባት አንችልም። ለሱ ፀጉር እንዴት አድርጌ ነበር አውጥቼ ነበር። እውነት ለመናገር በዛኛው በቆረጥኩት ፀጉሬ perm ኡን እንትን ብዬ ነበር፣ ወጥቶልኝ ነበረ። አንደኛ ነገር አለመድገም፣ perm ኡን መተው፣ ከዛ ደግሞ ጫፍ ጫፉን እየቆረጣችሁ እንትን ማለት፣ ቅባቱን እየተቀባችሁ ጫፍ ጫፉን ትቆርጣላችሁ ማለት ነው። በጣም ሳይሆን አጭር ነው የሚሆነው። በብዛት perm የሚጠቀመው ሰው በብዛት አጭር ፀጉር ሲኖረን በደንብ እንኳን የማይያዝልን ከሆነ እንዲያዝልን ያደርጋል፣ እንዲታዘዝልን ፀጉራችን ያደርጋል። እና እንደዛ ስለሆነ አሁን perm ኡን ከተጠቀማችሁ በኋላ ፀጉራችሁ ይብን አይያዝም። ምክንያቱም ውስጡ በጣም ብዛት አለው፣ ጫፉ ደግሞ ልስልስ፣ በቃ የፀጉራችን እንትኑ ራሱ ይጠፋል። ምን እንደምናደርግ እንኳን አናውቅም። እና እንዴት ታደርጋላችሁ? ከፍላችሁ፣ የሀበሻ ደግሞ ፀጉሩን መስራት የማይችል የለም። በዚህ ከፍላችሁ አንዱን በኩል ሁለት፣ አንዱን በኩል ሁለት መስራት፣ ቅባት አድርጋችሁ ማለት ነው። ጫፉን ከቆረጣችሁ በኋላ ስለማያዝ ችግር የለውም። እኔ አንድ አመት ሙሉ ፀጉሬ አያያዝም ነበር። እንደዚህ ነው የሚሄደው። አሁን በዚህኛው ፀጉሬ ምንም አይደለም፣ shame አይደለም፣ አያሳፍርም። ፀጉራችን ረዥም የግድ መሆን አለበት የለበትም። ስለዚህ ጫፉን ጫፉን ቆርጣችሁ የማያያዝላችሁ ወይም ወይ አያያዝላችሁም ወይ ስትለቁ የሚያስጠላ ከሆነ መስራት ነው። ወደ ታች አድርጋችሁ ሁለት ሶስት አድርጋችሁ እንትን ማለት ልክ እንደ ቀለም ነው፣ ይለቃል። የማይለቅ አይደለም። እና ካልደገማችሁና ቅባት ከውስጥ እያደረጋችሁ ጫፍጫፉን የምትቆርጡ ከሆነ ወዲያው ነው የሚጠፋ። ደግሞ ቁረጭ ያልሽኝ ብላችሁ ዝም ብላችሁ ያለ እቅድ እንዳትቆርጡ። የምታስተካክሉ መሆኑን እርግጠኛ ከሆናችሁ በኋላ፣ ከቆረጣችሁ በኋላ በስርዓት እየተጠቀማችሁ ማለት እየታጠባችሁ እየተቀባችሁ ፀጉራችሁን ለማስተካከል ዝግጁ ከሆናችሁ ጫፍ ጫፉን መቁረጥ ነው። ካልሆናችሁ ግን ቁረጡ አልልም። ምክንያቱም ቆርጬ ፀጉሬ አላድግ አለ አልበቅል አለ እንዳትሉኝ በደንብ እንትን ማለት አለባችሁ። አይምሯችሁን ማሳደግ አለባችሁ እና ጫፍ ጫፉን ቆርጣችሁ እንትን በሉ። ሁሌም እንትን ማለት ነው መስራት ወደ ታች ባያዝላችሁም በደንብ ወደታች ከዛ ቅባት ማድረግ። ቅባት ከቅባት ሌላ ምንም ነገር እንትን አለ። እኔ አሁን ፀጉሬ እያደገልኝ ነው፣ ግን ምንም አይነት እንትን አይደለም የሚያሳድግልኝ፣ ሻምፖ፣ conditioner፣ ክሬም ምናምን አይደለም። እነዚህ ቅባቶች ናቸው። እውነቱን ለምን አልነግራችሁም። ሻምፖ ግን በምንም አይነት ሻምፖ ብጠቀም ሻምፖ ላይ ምንም እንትን አላየውም። ባለፈው ደግሞ ክሬም ምናምን ገዝቼ ነበረ፣ deep conditioner ምናምን። እነሱ deep conditioner ኦች አንድ ጊዜ ተጠቅሜ ያለው ማለት ለአንድ ወር አንድ የገዛሁትን ተጠቅሜ ያለው አልጎዳኝምም አልጠቀመኝምም። ስለዚህ ምንም ለውጥ እስከሌለው ድረስ ተውኩኝ። ማለት አሁን ጨርሻለሁ፣ አልገዛውም። አሁን ባለፈው ሳምንት ነው ስታጠበ ጨረስኩት። አሁን ደግሞ ልገዛ አልፈለግኩም። በሱ ምትክ ደግሞ የሩዝ ውሃ እየተጠቀምኩ ነው፣ ባለፈው እንዳሳያችሁ ማለት ነው። እሱ ደግሞ በጣም ቆንጆ ነው ለፀጉሬ፣ ለፀጉራችሁም፣ ለማንም ፀጉር እኛ አይደለንም እንኳን እንዳልኳችሁ አሁንም ለስላሳ ፀጉር ያላቸው ሰዎች እንኳን ይጠቀማሉ ማለት ነው። አረቦች፣ ህንዶች ምናምን እና እንደዛ ስለሚጠቀሙ ምንም አይደለም፣ አይጎዳም፣ ምን አይልም። በጣም ቆንጆ ነገር ነው። የሩዝ ውሃ ስትጠቀሙ ደግሞ እንትን ማለት ነው ማወቅ አለባችሁ። Organic ካልሆነ ማጠብ በደንብ መታጠብ አለበት ሩዙ ማለት ነው። ከላዩ ላይ ያለው ኬሚካል ፀጉራችን ደግሞ እንዳይጎዳ በደንብ አድርጋችሁ እጠቡትና ሩዙን ውሃ ላይ ዘፍዝፋችሁ ማደር ነው። እኔ ግን የማደርገው 24 ሰዓት ነው። ከዛ በኋላ ደግሞ ፀጉሬን ከታጠብኩ ሻምፖ፣ conditioner ምናምን አድርጌ ከጸዳልኝ በኋላ እንትን አደርገዋለሁ። ከስርስር አድርጌ እቆያለሁ አንድ ሰዓት ምናምን። ከዛ ደግሞ በእንትኑ ውሃ አለቀልቀዋለሁ። በጣም ቆንጆ ነው እና እንዳልኳችሁ በሚቀጥለው ሳምንት ፀጉሬን አሳያችኋለሁ ምን ያክል ለውጥ እንዳለው። እና በተረፈ ደግሞ ያ እንደዛ ነው። የረሳሁትን ነገር በሚቀጥለው እንትን እላችኋለሁ። ልቤ ልጄ ጋር ነው ያለው። ልነሳ ይችላል። ከተነሳ ደግሞ ቪዲዮ ትቼ ነው የምሮጠው። ስለዚህ አሁን ዋና መናገር የፈለግኩት ስለ perm ኡ ነው እና ቅባቶችን አሳይቻችኋለሁ። ከምንም በላይ ቅባት መጠቀም፣ ቅባቴን ተቀብቼ coconut oil ተቀብቼ አናት እንትን ማቆየት እችላለሁ ወይ ያላችሁኝ ብዙ እያነበብኩ ነው comment ኣችሁን። እልክላችኋለሁ ብዬ ነበር። ለግማሾቻችሁ እየላኩላችሁ ነው፣ ለግማሾቻችሁ አልቻልኩም። ምክንያቱም ከጊዜ ጋር፣ ከልጅ ጋር፣ ከቤተሰብ ጋር በጣም ከባድ ነው። ስለዚህ ለሁላችሁም ልልክላችሁ አልቻልኩም። በጣም ይቅርታ አድርጉልኝ። ቪዲዮ እሰራላችኋለሁ በቻልኩ ጊዜ፣ ለሁላችሁም ጠቅልል አድርጌ ቪዲዮ ብሰራ ይሻላል። ባለፈው ግን ትንሽ እንትን ብዬ መስሎኝ ነበረ ቁጥራችሁን አልኩት። ተቀብዬ ግን እየላኩላችሁ ነው በዋትሳፕ በምናምን፣ ግን አልቻልኩም። ለሁላችሁ ላደርስላችሁ ስላልቻልኩኝ ይኸው አሳይቻችኋለሁ። ዛሬ እንደዛ ተጠቀሙ። ይህንን ቅባት አናታችን ላይ አድርገን ብንቆይ ምን ችግር አለው ለምትሉ ምንም ችግር የለውም፣ ሽታውን ከቻላችሁ። ምናልባት ደግሞ ማዳማችሁ ካልፈቀደች፣ ካልሰጠቻችሁ፣ ወይም ገዝታችሁ በራሳችሁ አስገዝታችሁ ካልተጠቀማችሁ እነሱ ከሚጠቀሙት ወስታችሁ አናታችሁ ላይ ትቀቡና ሽታ አለውና ይሰማሉ፣ ሽታውን ያያሉ፣ ያውቃሉና ታማኝነት ያሳጣል። ይሄ እቺ ልጅ ይህንን ነገር እኛ ሳናቅ ከተጠቀመች ሌላ ነገርም እኛ ሳናቅ ብዙ ነገር ልታጠፋ ትችላለች በሚል የአረቦች ጭንቅላት እንደምናውቀው ነው። እንደ ሕፃን ናቸው። በትንሽ ነገር ያምናሉ፣ በትንሽ ነገር ይጠራጥራሉ። ስለዚህ እነሱ ሳያውቁ ወይ ሳይፈቅድላችሁ ወይ ሳትገዙ አትጠቀሙ። ማለትም እንዳልኳችሁ ታማኝነትን ነው የሚያሳጣ እና ጠይቁ። ለራሳችሁ ያልሆናችሁ ለማለት ነው። ያው ቤተሰብ እንግዲህ እኔም አውቃለሁ፣ ረድተን ሰጠን ሰጠን ምንም እንትን አይደለም። እርዱ፣ እንስጥ፣ እንርዳቸው። ግን ለራሳችንም ቢሆን ለቅባት እንኳን የሚሆን መግዣ የሚሆን ነገር እንኳን ለራሳችን መጠቀም አለብን። በራሳችሁ እንኳን የማይገዙላችሁ አሁን ብዙዎቻችሁ እኔ ከአረብ ጋር ኖሬ ስለማቅ አንዳንዶቹ እንደ ብር እየከፈልኩሽ አይደለም እንደ ለምንድን ነው ብር የምከፍልሽ በራስሽ ብር ገዝተሽ ተጠቅሚ የሚሉ ሊኖሩ ይችላሉ። ሁሉም አረብ እቤት ለምትሰራ ሰራተኛ ቅባት እየገዛ ይሰጣል ማለት አይደለም። ስለዚህ በራሳችሁ እንኳን even ግዙልኝ እንኳን ብላችሁ የማይገዙ ሰዎች ሊኖሩ ይችላሉ። እኔ ስለማቅ በደንብ ነው የማውቃቸው አረቦችን እና እንደዛ ስለመሆን በራሳችሁ ብር እንኳን አንዴ ከገዛችሁ እንደዚህ አይነት ቅባት በጣም ረዥም ጊዜ ነው የሚቆየው። ለምሳሌ ይሄን ያክል የምትገዙ የግድ ሁሉንም አይነት ቅባት ማግኘት ግዴታ የለባችሁ። አንዱን እንኳን ካገኛችሁ ከዚህ ችግር የለውም። ዝም ብሎ ከምኖር እንትን ማለት ነው። ደግሞ ስትጠቀሙ አንዴ ተጠቅማችሁ መተው አይደለም፣ አድርጋችሁ ፀጉራችሁን እሽት እሽት እንዲነካነካ አድርጋችሁ መታጠብ፣ ጉንጉን አድርጋችሁ መተው፣ እንደዚህ እያደረጋችሁ ፀጉራችሁ ይስተካከላል ማለት ነው። እና በተረፈ ደግሞ በሚቀጥለው ቪዲዮ አንዳንድ ነገሮችን አሁን የረሳኋቸውን ነገሮች ይዤላችሁ እመጣለሁ። እረሳለሁ፣ በእውነት ብዙ ነገር እናገራለሁ ብዬ እመጣና እረሳለሁ። ልቤ ልጄ ጋ ነው፣ አንዳንድ ነገሮች ላይ ስራ ጋር ምናምን ስለሆነ እንዴት ብሎ ሰው ልጅ ይዞ ቪዲዮ ላይ ማለት ቪዲዮ ልሰራ እንደሚወጣ ያው የሚሰሩ ያውቃሉ፣ የማትሰሩ ምናልባት ብዙም ላታውቁ ትችላላችሁ። ስለዚህ አሁን ቪዲዮን በዚህ ላበቃ ነው። አሁንም ጠይቁኝ፣ እነግራችኋለሁ የምችለውን ነገር። አሁን ስለ ጠባሳ ስለ ከባድ ነገር እንዳትጠይቁኝ ብያችኋለሁ ባለፈው። ምክንያቱም እኔ ሐኪም አይደለሁም፣ እግዚአብሔር ይመስገን። ሐኪም አይደለሁም ያልኩት ሐኪም ብሆን እንዴት እንደምሆን እኮ ስለታይ በጣም ብዙ ነገር ነው የምጠየቀው። ስለዚህ እንኳንም ሐኪም አልሆንኩም እና የምችለውን ነገር አሳያችኋለሁ። ከባድ ስለሆነ ነው፣ ሕክምና በጣም ከባድ ስለሆነ እኔ በዚህ በትንሽ ነገር ይሄን ያክል ከተጠየቅኩኝ መጠየቅን ጠልቼ አይደለም፣ ደስ ብሎኝ ነው። እኔ የማውቀውን ነው የምነግራችሁ አይደለም። ግን ሐኪም ብሆን በጣም ከባድ ነው። የሰው ልጅ ለሰው ነው እንትን የምለው የሚያስበው እንዲባረክ በጣም ከባድ ስለሆነ ነው። Anyway እና በጣም አመሰግናችኋለሁ። በጣም ነው ውድድ የማደርጋችሁ። በእውነት በጣም ነው የምወዳችሁ። የምትፈልጉትን ነገር ደግሞ በፀጉርን በተመለከተ ጠይቁኝ፣ አሳያችኋለሁ እንትን የምትሉትን ማለት ነው። በተረፈ ደግሞ እና ቪዲዮን ስላያችሁልኝ በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። Subscribe ያላረጋችሁ ሰዎች subscribe አድርጉልኝ፣ like አድርጉልኝ፣ share ለጓደኞቻችሁ። የተሰማችሁትን ነገር ደግሞ comment ላይ ማድረግ ነው። አነባለሁ comment ኣችሁን። በተረፈ በጣም ነው የማመሰግናችሁ። በእውነት በጣም ነው የምወዳችሁ። በጣም እንቅልፍ እያሳጣኝ ነው። እንደ ምን ላድርግላችሁ? እንደው እንዴት ደርሼ እንኳን እቅፍ አድርጌ ብስማችሁ ሁላችሁንም። በእውነት እኔ ሰው ወዳጅ ነኝ በጣም። ሰው እንኳን ሊገለኝ ብነሳ ራሱ ያንን ሰው ከመውደድ ወዲያ አላልልም። አልጎዳማ። እኔ ሰው በወደድኩት ምንም አልጎዳም። ጥላቻ ነው እንጂ የሚጎዳ መውደድ አይጎዳም። ስለዚህ እኔ በጣም ደስ ይለኛል ከሰው ጋር ብኖር። በቃ የሰው ፍቅር በጣም ያ እንዳልኳችሁ ከመልካም ህብረተሰብ ነው ተወልጄ ያደግኩት። ሁላችንም የሁሉም የኛ የሀገራችን ሰዎች መልካም ናቸው፣ ግን የኛ ትንሽ ለየት ይላል። ክፍለ ሀገርም ስለሆነ ገራገር ሰዎች ህብረተሰብ ነው ተወልጄ ያደግኩት። ስለዚህ ሁላችሁም እዚህ በእኔ ጋር ያላችሁ የእኔ ቤተሰብ የሆናችሁ ሁላችሁም ልክ እንደኔ አይነት ናችሁ። በጣም ደስ ያለኝና የገረመኝ ነገር እንደ እግዚአብሔር እኮ አዋቂ ነው። በጣም ደስ የሚሉ ጥሩ ጥሩ ሰዎች እያገኘው ነው ብዬ ደስ እያለኝ ነው። አመሰግናችኋለሁ። አሁንም ደህና ሁኑልኝ። እስከምቀጥለው ቪዲዮ ውድድ አደርጋችኋለሁ። ቻው።